የልብ ነገር፣ ልብ አንጠልጣይ ጣፋጭ የፍቅር ታሪክ ክፍል 5። ደራሲ ፉአድ ሙና፣ ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share ና subscribe በማድረግ ቤተሰባችን እንድትሆኑና እንድታበረቱን በአክብሮት እንጠይቃችኋለን። ኢክራም በአለንጋ ጣቶቿ ጸጉሬን እያስተካከለች ስላንተ እኮ ችግር የለውም አለች። ሆን ብላ እንደገጨችሽ አውቀሽ ነበር? አውቄያለሁ፣ ግን ተረድቻታለሁ። እንዴት? እኔም ብሆን እገጫት ነበር። ለምን? የሚወደው ሲነካበት የሚወድ ማን አለ? ሰሚር እጁን ታጥቦ መጣ። ከፊታችን ማዕድ ቀርቧል። ከኢክራም ጋር እጃችንን ለመታጠብ ተነሳን። ፈሪሃን እንዴት አምልጣ ወጣ? ቤተሰቦቿ መጥተው እያስታመሟት ነው። ስራ ብዬ መውጣቴ ነው። አወቁ እንዴ ለምን እንደተጋጫችሁ? እሱን እንኳን ላለመነጋገር ተስማምተናል። እነሱን ካስገባናቸው ነገር ይበጠብጣሉ። ታጥበን ተመለስን። ኢክሩ ውበቷ በየቀኑ ይጨምራል። ልስላሴዋ፣ ታዛዥነቷ ልቤን ይገዛዋል። ምግቡን እየበላን የተገናኘንበትን አጀንዳ ሰሚር ጀመረው። ኢክሩ፣ ወይ ሰሚሩ፣ ኒካሃቱል ፈጅር ታውቂያለሽ? ምንድን ነው እሱ ደግሞ? የፈጅር ሚስት ማለት ነው። አልገባኝም። እኔ ጣልቃ ገባሁ። ፈሪሃን ሳልፈታ ባገባሽስ? ፈሪሃ ሳታቅ ማለት ነው። እንዴ ፉዬ፣ ቃላችን ሌላ ነበር አውቃለሁ ውዴ፣ ግን ከፈቷ ትገልሻለች። ለእኔም መመለሷን እንጃ። እና እስካሁን የታገስኩህ ለዚህ ነው። ህጋዊ ሚስቴ እኮ ነው የምትሆኙ። በአጭሩ እያለሽ ያለው ሁሌ ፈጅር ላይ አንቺ ጋር ይመጣል። ከዛ አርፍዶ ይሄዳል። ቀን ቀን ክፍት ሰዓት ሲያገኝም ይመጣል። ኢክሩ ፊቷ እየቀላ ይታየኛል። እንደዚህ ስትናደድ አይቻት አላቅም። እኔ እኮ ወልደን እንድንከብድን የምፈልገው። ፈሪሃን ፈራሃት እንዴ ፉዬ? እሷን ሳይሆን ከውሳኔ በኋላ የሚመጣውን ጦሱን ነው የፈራሁት። ታዲያ እንጋፈጧ። የእኔ ብቻ ሆነህ የምኖረው አንድ ቀን ለእኔ በድብቅ ተለጣፊ ሆኜ ከምቆይበት 100 ዓመት በላይ ትርጉም አለው። ምንም እንድትሆኝ አልፈልግም። ፈሪሃ እልኸኛ ናት። እኔ ለአንተ ብዬ ዝም ስላልኩ ፈሪ መሰልኩ? እኔም ልነጫነጭ? ኃይለኝነትን ጠልቼ መምጣቴን አትርሽ። እሺ በቃ ትላንት ከአንቺ ወይ ከሷ ምርጫ ሰጣኝ ነበር። ላስብበት ብያት አደርኩኝ። ለዛሬ መጨረሻ ነው ብላለች። ሂድና ምንም ሳትፈራ አይኗን እያየህ ኢክራምን መርጫለሁ በላት። እንደሱ እኮ ቀላል አይመስለኝም። እኔም ብቻ ከማግባትና የእኔ ብቻ ከመሆን ያነሰ ነገር አልቀበልም። ይህን ግን እወቅ። ተረጋጊ። ሺ የሚወድቅለትን ሰውነት ነው ስለ ፍቅር ላንተ የጣልኩት። ሁሉ ነገሬ እንደሰጠው አትርሳ። ትንሽ ዝም ብዬ ከቆየው በኋላ ሰሚርን እየተመለከትኩት በአይኔ ሀሳቡን ጠየቅኩት። መማገጥ ለማቆም ወሳኙ ነገር ፈሪሃን መፍታት ነው። ፈሪሃን ፍታና ኢክራምን አግባ። እንደዛ ቀላል ነው? አትፍራ። እሷ ከሌሎች ሴቶች በምን ትበልጣለች? ሚስቴን ሰድቤ እንዳሰደብኳት ተሰማኝ። ፊቷ ስቆም እኮ እያሳዘነችኝ ተቸገርኩ። በቃ በስልክ ደውልና ፍታት አሁን። አዎ አሪፍ ሀሳብ ነው። ደውልና ፍታት። ያማችኋል እንዴ? ሁሉም ነገር ስርዓት አለው እኮ። በክብር እንዳገቧት በክብር እፈታታለሁ። እቅዳችን እሷ ፍታኝ እንድትል ማድረግ እንደሆነም አትርሱ። በዚህ ሁኔታ ከእነርሱ ጋር ተለያይቼ ቢሮ ጎራ አልኩኝ። ፈሪሃ በሩን በእርግዳ የምትገባው ነገር ትዝ አለኝ። ምን ውስጥ ነው የገባሁት? ጥፋ ጥፋ አለኝ። የቀጠርኳቸው እንግዶች መጥተው አስተናግጄ ስጨርስ ፈሪሃ ስለታመመችና ቤት እንግዳ ስላለ በጊዜ ወደ ቤት ተመለስኩኝ። የፈሪሃ አባት ሳሎን ላይ ተቀምጠው ይቅማሉ። ከመቀመጫቸው እየተነሱ ፉአዴ አርሂቡ አርሂቡ አሉ። ሰላም ብያቸው ፈሪሃን ለማየት ወደ ላይ ወጣሁ። እናቷ እጇን ጨርሰው እግሯን እያሿት ነበር። ስታይኝ ፈገገች። ማታ እንዳልተሰዳደብን ምንም እንዳልተፈጠረ ሳቀችልኝ። እናትየውን ስሜ ሶፋው ላይ ተቀምጬ አቀፍኳት። አቅፋ አልለቃለችኝ። ፈሪሃ እንኳን ለእናቷ ለማንም በእኔ ጉዳይ እንደማታፍር አውቃለሁ። ፋሚዬ ወይዬ እንደዚህ እቅፍ እንዳደረግከኝ ይዘኸኝ ባባ ጋር ውረድ አለችኝ። ፈሪሃ የመቅበጥ መብቷ በቤተሰቡ የታወቀና የተፈቀደ ስለሆነ ምንም ሳልሸማቀቅ ለእጇ ተጠንቅቄ አቀፍኳት። እግሯ ወገቤን ቆልፎታል። እናቷም ተከትለውን ወረዱ። ታች ወርደን መጅልሱ ላይ እንደተቀመጠች ጸጉሬን በእጆቿ ማሻሸት ጀመረች። አባቷ ፈገግ እንዳሉ ፉአዴ አሉ። ወይ ጋሼ፣ ዘንድሮ እንኳን ሁለት ዛፍ ላይ መውጣት አንደኛው ላይ መውጣትም እንደከበደ አይጠፋህም መቼም። ነግራቸው እንደጠበቀች ጠረጠርኩ። አይደል? አዎ ልጄ፣ ለዚህ ሁሉ ተጠያቂው ፈሪሃ አይደለችም። እኔው ነኝ ፉአዴ፣ እኔው ነኝ።
የምትቀጣም ከሆነ እኔን ቅጣ። በረገግኩኝ። ምን ማለት እንዳለብኝ ጠፋኝ። ፈሪሃ በራቀች ጊዜ ሚስት አግብተህ ከነበር ምንም አያስኮንንህም። እኔም ወንድ ነኝ እረዳሃለሁ። ግን ፈሪሃን ታውቃታለህ። እንኳን ሰው ጨምረህባት ብቻዋን እንኳ በራሷ ላይ የምትቀና ጉድ ናት። በተፈጠረው መራራቅ ምክንያት ይሄንን የልጅነትህን ጎጆ አታፈርስ። መቀጣት ካለብኝ እኔ ልቀጣ፣ የእኔ ጥፋት ነው። ምን ብዬ እንደምመልስ አላቅም። ተዘጋጅቼ የመጣሁት ለእንደዚህ አይነት ምልልስ አልነበረም። እንደውን ሳልዘገይ መጀመሪያ ይቅርታ ልጠይቅ ብዬ እንጂ ለክብር ሽማግሌ ሰብስቤ የአንተ አባትና እናት ባሉበት ይቅርታ ጠይቃለሁ። ይቅርታ አድርግልኝ ልጄ። ከመጅልሱ ወርደው ተንበረከኩ። ሰቀጠጠኝ። ይቅር ብያለሁ ብዬ ወደ ቦታቸው መለስኳቸው። ፈሪሃ ጨዋታውን እየበለጠችኝ መሆኑ ገባኝ። ነገ ብንፋታ አባቴ ተንበርክኮ ለምኖት ሽምግልና ጥሶ ብዙ ብዙ ለማየትና እኔን እርኩስ ለማስደረግ የሚረዳ በቂ መሰረት እየጣለች ነው። ጨዋታውን መቀልበስ አለብኝ። እንዴት የምለውን ግን አላቅም። እና ልጄ ስለ ሌላኛዋ ምን አሰብክ? ስለ የቷ? ስለ ሁለተኛ ሚስትህ። ልጅ እንዳልወለዳችሁ ሰምቻለሁ። ብትፈታት ካሳም ካስፈለገ በቂ ገንዘብና ንብረት ብትሰጣት እኔ እሸፍናለሁ ወጪውን። ዛሬ ውሳኔ ከወሰንኩኝ በእነሱ የበላይነት እንደሚጠናቀቅ አውቃለሁ። እስኪ ላስብበት ጋሼ። እሺ አንበሳ ያስብበት። አልታሳፍረኝም የኔ ልጅ። ወደ ፈሪሃ ዞሬ ተመለከትኩኝ። እየተፈለቀለቀች ነው። ይመቻት። ደካማ ጎኔን ሁሉ በልተዋለች። ነካ ነካ የአመታት ቁጭት የአመታት ቁጣ አይገልም ያሉት ቀዝቃዛው ብረት ቀልጦ ሲቆጣ ቸሰስ ቸሰስ ከጋለው ብረት ውሃ ሲቸለስ ወንድ ልጅ ቆርጧል የለም መመለስ። የብዙዎች ፍላጎት የገደለ ራስን መሆንን የከለከለ ጥሩም መጥፎም ቢሆን አንድ ነገር አለ፣ ይሉኝታ። ስንቱ በይሉኝታ ተቆልፎ ማለት የሚፈልገውን ሳይል ማድረግ የሚሻውን ሳያደርግ ራሱን ሳይሆን አልፏል። ይሉኝታ የስንቱን አንገት አዝመሟል። ስንቱን ምስኪን የብልጣብልጥ መጫወቻ አድርጓል። ይሉኝታ መጥፎ ነው፣ ግን ደግሞ ጥሩም ነው። ሰውን ምን ይለኛል ባንል ከተፈጥሮ የአኗኗር ስርዓት በተላቀቅን ነበር። ውስጣችን ያለ ብዙ አደገኛ ፍላጎት አለ። ይሉኝታ ባይዘው ስንቱ አንገት ደፊ ስንት ፍላጎት ነበረው። ፈጣሪን ሳይሆን የማህበረሰቡን ይሉኝታ ፈርተነው የተውናቸው ብዙ ነገሮች አሉ። ከፈጣሪ በላይ አላችሁ? ናው ከፈጣሪ በላይ ሰው የምንፈራ አስመሳይ ፍጡሮች ነን። አሁን እናንተ የምታውቁት የሰራችሁት ያ ወንጀል አስታወስከው? አስታወስሽው? የሰራኸውን ነዋ። ከሰው ተደብቀ የፈጸምከውን ፈጣሪ እንደሚያይ ጠፍቶህ ነው? አይደለም። ግን ከፈጣሪ በላይ ሰውን ስለምንፈራ ነው። ሰው ገገማ ነው። ብትጸጸት እንኳን አይረሳልህም። ፈጣሪ ግን ሩህሩህ ነው። ማሪኝ ብትለው ያኔ እንደዚህ አድርገህ አይልህም። ተቆጥቶብህ ቢሆን እንኳ ይቅር ይልሃል፣ ይቀርብሃል፣ ጨርሶ ይምርሃል። ሰው ግን አስፈሪ ነው። ዓለምን ሁሉ ያዳረሰ መልካምነት ብታስከትል እንኳ ድሮ እኮ ብሎ የትላንት ስህተትህን ያወጋል። ይሉኝታ በእኔ የሚረታ ይመስለኛል። ለፌሪ ብዬ የዋጥኳቸው ብዙ መሳሳቶች አሉ። ፌሪ ምን ትለኛለች ብዬ የተውኳቸው ብዙ ፍላጎቶች ነበሩ። አሁን ግን የይሉኝታ እስር በቅቶኛል። ከዚህ በላይ ለራሴ የወደድኩትን እንጂ ለሰዎች የሚበጀው ማድረግ ማቆም አለብኝ። የፌሪ አባት የሚሆኑ ፌሪ የፈለጉትን ማለት ይችላሉ። ሰልችቶኛል፣ በቅቶኛል፣ በቃ። መስጂድ ከሰሚር ጋር ተቀምጠናል። ከሰላት በኋላ መስጂድ ውስጥ ተቀምጦ ማውራት ይቀናናል። አህሜ ሲያየን እንደፈነጠዘ ወደኛ ቀረበ። የፈረደበት ጠፋ ተጠፋፋን ምናምን አላስፈላጊ ወሬዎች ከተወሩ በኋላ ወደ ዋናው ጉዳያችን ተገባ። አህሜ እኮ እየጨራረሰች ነው። ምኑን? ዘውጅ ነዋ። ሰሚር መስጂድ ስንሆን ጨርሶ አቢድ የሚመስላት ነገር ታስቀኛለች። ቃላቶቹ ሁሉ አረበኛ ይበዛቸዋል። አዎ ፏዲ እነግርሃለሁ ብዬ ረሳሁት። ልጅቷ ባለፈው እንዳልኩ ማሻአላህ ተነቂብ ናት። ምንም አታውቅም፣ ገር ናት። እኔ ደግሞ ዲነኛ ሴት እወዳለሁ። ሌላው ችግር የለውም። ሰሚር ጣልቃ ገባ። ምኑ ነው ችግር የሌለው? ገቢናዋን አየኸው? እኔ ኢንሻአላህ የሰርጌ ማታ ነው ሁሉ ነገሯ ማየት የምፈልገው። አይበዛብህም የሰርግ ማታ? ሰሚር ይስቃል። At least የተወሰነውን አሁን ፈትሸው። እኔም ሰሚርን ደግፌ አህሜ ቢያንስ ፊቷን እየው ማለቴ ባታምርህስ አልኩት። ዋናው ጸባይ ነው፣ መልክ ይረሳል። የማይረሳ መልክ አለ እባክህ። ሰሚር ያስቀናል። አስበዋል ፎዬ ፊቷ የሆነ እንዳትቀርበኝ ቢሆንስ?
ስትስቅ የምታለቅስ ብትመስልስ አስበኸዋል? ጮክ ብለን ስንስቅ ከፊት የተቀመጡት ዞር ብለው ያዩን ጀመር። ወዬ ትቀላቀሉናላችሁ? ሰሚር አስደንግጦ ፊታቸውን አስመለሳቸው። ሼፓ እንዴት ነው የሰጠነው? የሚወዛወዝ ነገር አለው ወይስ የስዋክን ሱናነት የምታስታውስ ናት? ሰሚር ይተርባል። እኔ ዝም ብዬ አዳምጠዋለሁ። ለጅኒ ይስጥ ሀመዳም ምን አገባ ስለ ሚስቴ shape? ያው ስትሞት ጀናዟን ስለምሸክም ልበልህ ጀዝባ። የምሬን ነው። የምትወዳት አይነት ቅርጽ ነው ወይ? አትሰሙም እንዴ? ከድምጿ በቀር ምንም የማውቀው ነገር የለም። ድምጿንም ሁለቴ ነው የሰማሁት። ስማ አልኩት። ስማ አህሜ፣ ከአንተ የበለጠ ፍላጎትህን ባላቅም ልክ አይመስለኝም። አስብበት። ትዳር ቀላል አይደለም። ሌላ ፍቻ አንፈልግም። አስብበት። ገንቦራንስ ከሆነች እኔ ነግሬያታለሁ። ሌላ ፍቺ ስትል ትዝ አለኝ። ፏዴ እንዴት ሆንክ? ለዛ አይደል እንዴ መስጂድ የመጣ ነው? ተወሳግቧል። ባክህ ልፈታት ብዬ ቤተሰቦቿ አጉል ፋውል ገቡብኝ። እና ምን ተሻለ? ያው መፍታት አይቀርም። ሁኔታው እስኪመቻች እየጠበቅኩ ነው። ፋዘሯ ለብሔራዊ ቲያትር የሚያበቃ ቲያትር ሰሩበት። እሱም የታሸ ነው። መጨከን ከብዶታል። አረ በቃ ቁረጥ። ያችን የመሰለች ሂጃብ የምትለብስ ሴትማ እንዳትምር። የምር ፈሪሃ ልጅ አልወለደችልህ ምን ይይዝሃል? ባይሆን አሁን ላይ ያለህ እንዳትወልድ ተጠንቀቅ። አህሜም ወደ ፍታት ካምፕ ገባህ እንዴ? ወይስ ሁለተኛ ማለትህ ነው? አረ ፍታት፣ ከድሮም ልቤ አይወዳትም። ቀናት በቀናት ላይ ተደራረቡ። ፈሪሃ ትዕግስቷ ተሟጧል። እኔም እነሱ አለች ብለው የሚያስቧትን ሁለተኛ ሚስት ሳልፈታለሁ። ኢክራም ተስፋ እየቆረጠች ነው። ከአልጋዬ ተነስቼ ወደ መታጠቢያ ቤት ገባሁ። ፈሪሃ ተከተለች። ምንም ጭቅጭቃችን ባይቋረጥም የፌሪን romance መቋቋም አልችልም። በየጭቅጭቁ መሀል እንደ አዲስ ጥንድ በስሜት እንቀልጣለን። ከፌሪ ጋር እየታጠብን ስልኬ ሲጠራ ተሰማኝ። የኢክራም ጥሪ ነው። በቅርቡ ስልኬ ላይ የእሷ ብቻ የስልክ ጥሪ ድምፅ ተቀይሯል። ገላዬን አደራርጌ ወደ ስልኬ ሮጥኩኝ። የእኔ ፍቅር፣ ወዬ ኢክሩዬ፣ አትወደኝም እንዴ? ምን ነው ፍቅር፣ እንዴት አልወድሽም? ስቃዬ መዋጥ እኮ ከበደኝ። ምን ነው ውዴ፣ ውስጥ የተቃጠለ ፉዬ፣ ምን አጠፋው? ልጅቷ ከመጣች እንኳን ስንት ጊዜ ሆነ? አይበቃም? ለእኔ ዋጋ አትከፍልም ፉዬ? ድምጿ ውስጥ ስብራት አለ። የጊዜ ጉዳይ ነው ኢክራሜ፣ ያንቺ ነኝ። ጊዜው ዛሬ ይሁና አሁን በቃ ሰለቸኝ መጠበቅ። ትንሽ ብቻ ሀቢብቲ፣ ትንሽ ጊዜ ስጭኝ ፉዬ። ስቃዩ ከአቅሜ በላይ ሆነ። እንደ ቀድሞ እንኳን በነፃነት አንገናኝም እኮ። ለምን የኔ ህመም አይገባህም? ተረድቼሻለሁ ውዴ። ከዛሬ ጀምሮ 2 ሳምንት ብቻ ስጭ። እሺ፣ 2 ሳምንት ብቻ። ከዚያ በኋላ ግን አልታገስም። እሺ ፍቅሬ፣ አመሰግናለሁ። እወድሃለሁ። እሺ አለሜ። ድምጿ ያሳሳል። ከኋላ የከባድ ጥፊ አንገቴን ሲያላጋው ተሰማኝ። አንገቴን ይዤ አቀረቀርኩኝ። ቆዳዬ ነደደ። እጇ ለስላሳ አልነበር እንዴ? ልክስክስ ጭራሽ እየሰማሁ ወዲያውኑ ስልኬን ቀምታኝ ዘጋችው። ምንም ማለት አልቻልኩም። አልጋው ላይ ተቀመጥኩኝ። በፍጹም ያልጠበቅኩት ምት ነበረ። ባለጌ ባለጌ፣ ሚስትህን ይዘህ መምጣትህ እኮ ነው የቀረ። ትንሽ ከቆያችሁማ አልጋ ልቀቁልኝ ትላላችሁ። ልናገር ቀና ስል በጥፊ ደገመችኝ። ሰውነቴ ውስጥ ቁጣ ሲቀጣጠል ተሰማኝ። ሁሉንም አይነት መስመር ማለፍ ታግሻለሁ። ፍላጎቴ ተረግጦም ዝም ብያለሁ። 4 ዓመት ሙሉ በናፍቆት ተቀጥቼ ችያለሁ። ንቀትን ግን መቀበል አልችልም። ቆሻሻ ነህ አንተም እሷም። አፈቀርኩ ባልኩህ ምን ነው አናቴ ላይ ወጣህ? አፏ ላይ የመጣውን ስድብ ሁሉ ማሽጎድጎድ ጀመረች። ሰድባኝ ደብድባኝ ሲደክማት ከጎኔ ተቀምጣ ማልቀስ ጀመረች። ፈሪሃ ፈሪሃ፣ አዎ ፈሪሃ፣ ምን? ከዛሬ ጀምሮ የኔና አንቺ ነገር አክትሟል። ንቀት በቃኝ፣ ፈትቼሻለሁ። እግሬ ስል መንከባለል ጀመረች። ድራማ ሰልችቶኛል። ከዚህ በላይ ለይሉኝታ አልቆምም። እስካሁን በይሉኝታ የተገዛሁትም ይበቃኛል። በቃኝ በቃ። ከእግሬ ስር ተነሺ። ከዚህ በኋላ አልፈልግሽም። አልጋው ላይ ተቀምጣ ማልቀሷን ቀጠለች። የምወደውን ሱፍ ለበስኩኝ። ጉዞ ወደሚከበርበት ቤት፣ ወደ ኢክራም፣ ወደ ለስላሳዋ ሴት፣ ጉዞ ወደ ፍቅር። በነፃነት ቀን የገዛኸውን አዲሱን ኩታ ቶሎ ደርበው አትጠብቅ ማታ። ይጨልም ብለህ ገላህን ቶሎ ካልሸፋፈንከው ብርድ ይመታሃል፣ ነፋስ ከባድ ነው። ለዘመናት ትከሻችንን ያጎበጡ ሸክሞች ከጫንቃችን የሚቀመጡት ከጫንቃችን ይልቅ ለስማችን ስንጨነቅ ነው። ያወረድናቸው ቀን ምን ነው ባልዘገዩ ያሰኛሉ።
ሙሉ እኛነታችን ነጻ ያወጣል። ቀኑም የነጻነት ቀን ወይም ደግሞ የድል በዓል ተብሎ ይታወሳል። ሀገራት ቅኝ ገዢዎቻቸውን ያሸነፉበትን አሊያም ከቅኝ ገዢዎቻቸው ነጻ ያወጡበትን ቀን በደማቁ ያከብሩታል። ዘግይቶ ለሚመጣው ትውልድም ባይታይም በሰዓቱ ለነበሩ ሰዎች ግን በአይን የሚታይ ለውጥ አለው። ከባርነት ነጻ የሚወጡ እልፍ አላፎች አደባባይ እየዞሩ ሲጨፍሩ ያያሉ። የማይረሱት ብዙ ትዝታ ይኖራቸዋል። ከጫንቃ ላይ መገፍተርስ ደስ ይላል። እስከ መቼ ተሸክመን? እስከ መቼ እኛ ብቻ ችለን? በፍቅር ሂሳብ ስናየው መገፍተር ከሚለው ቃል ይልቅ በቃኝ ማለት የሚለው መጠቀሙ ይሻላል። ንዝንዟን ቻልን፣ መረረን፣ በቃን አልን። ወንድነታችን ሲገፋ ቻልን፣ መረረን፣ በቃን አልን። ወንድ ልጅ ወንድ መሆን አለበት። ወንድ የውሳኔ ሰው መሆን ይገባዋል። በፍቅርም ይሁን በለቅሶ የሚቀይረው ሀሳብ ያከስረዋል። ገባን፣ ተረዳነው፣ በቃ አልን። አሁን ከውሳኔ ላለመመለስ ከራስ ጋር መሐላ ፈጽመናል። ጉዞ ወደፊት ወደምንመኘው ህይወት፣ ከራሳችን ጋር ቃል ወደ ገባንለት ክብር፣ ወደ መውለድ፣ ወደ መክበድ። ከአዲስ አበባ ከተማ ወደ ቢሾፍቱ ተነዳ። ቢሾፍቱ የነጻነት በዓል አለ። የምንነዳው መኪና ውስጥ ኢክራም ከጎኔ ተቀምጣለች። ከኋላችን የአህመድ መኪና እየተከተለን ነው። አህመድና ሰሚር መኪና ውስጥ አሉ። ያችኛዋን፣ አዎ ያችን የቀድሞዋን ፈታውሽ አልኳት። 15 ቀናት ተቆጥረዋል። ሸክሜን ከጫንቃዬ ካወረድኩኝ 15 ውብ ቀናት ነጉደዋል። ነገሩ ግን ከራሴ አሳልፌ የነገርኩት ሰው የለም። ቢሆንም ብዙ ስራዎችን ሰርቼበታለሁ። ዛሬ ኢክራም የሰጠችኝ ቀነ ገደብ ማብቂያው ነው። ኢክሩ ፍቅር፣ አሳ መሳይዋ ውብ ሴት ብቻ ደስታ እንዳሰከረው ሰውም እያረገኝ ነው። ያችን ፈቶ ኢክራም ላይ መውደቅ ማለት የፊዚክስን ሕግ የሚጣረስ አወዳደቅ ነው። ከታች ወደ ላይ አሽቃበጥኩ እንዴ? እኔ እንጃ። ኢክሩዬ የመኪናውን speaker ከስልኳ ጋር አገናኝታ አስቴርን ከፍታለች። አስቴር ትዘፍናለች። እኔ የሴት ዘፈን አልወድም። ለምን እንደሆነ አልደረስኩበትም። መኪናውን ወደ ቢሾፍቱ መውጫ መስመር አስይዤ ከኤክስፕረስ መንገዱ ተገነጠልኩኝ። ከኋላ የአህመድ መኪና ይታየኛል። ድንገት የአህመድ መኪና ፍጥነት ጨምሮ ሲጠጋኝ አየሁት። መኪናው መስመር ስቶ ወደ እኔ መስመር ገባ። አሁንም ፍጥነቱን እየጨመረ ነው። ፍጥነቴን ጨምሬ ለመሸሽ ሞከርኩኝ። የመኪናዬን ጥሩምባ አንጫጫሁት። ክፍያ ጣቢያው ጋር ስንደርስ ቆምኩኝ። የአህመድ መኪናም ደርሶ ከጎኔ ቆመ። መኪናውን እየነዳ ያለው ሰሚር ነው። ምን እየሆናችሁ ነው? መሸሻህ አይቀርም ብለን ነው ባክህ። እየነዳን ወንበር ተቀያይረን ነው። ኢክሮ እየሳቀች የወንዶች እድሜ የሚያጥርበት ሌላው ምክንያት አለች። አቁማችሁ አትቀያየሩ? ገጭተኝ ነበር እኮ። በስተመጨረሻም ወደ ቢሾፍቱ ገባን። ቢሾፍቱ የተዘጋጀ ብዙ ነገር አለ። ዛሬ የነጻነት ክብረ በዓል ብቻ አይደለም። ቢሾፍቱ ገብተን ወደ አንድ ታዋቂ ሪዞርት አቀናን። ስሙን የማልናገረው ወደ ሪዞርቱ በሄዳችሁ ቁጥር ታሪኩን እንዳታስታውሱት ነው፣ ስቅ እንዳይለኝ ብቻ። ስሙ በሊ ይጀምራል፣ መገመት አይከብድም። ሪዞርቱ ውስጥ ገብተን ከመኪናችን እንደወረድን እኔና ሰሚር ብቻችንን ማውራት ጀመርን። አህሜ ጭምትነቱ እየለቀቀው ነው። ከኢክራም ጋርም መግባባት ጀምረዋል። Room ውስጥ ተቀምጠን ማውጋት ጀመርን። ኢክሩ አህመድ ልታገባ ነው አይደል አለችው። ነገርካት እንዴ? አይ ሰሚር ነው የነገረኝ። ቀዳዳ የሆነ ልጅ። አዎ ላገባ ነው፣ ቀጣይ ሳምንት ነው። ኒካህ አሰርክ እንዴ? ያው የዛ ቀን ነው ኒካሁ። ሰርጉስ? ሰርግ አትወድም ልጅቷ፣ እኔም አልወድም። ኒካ ታስሮ በቃ በዛው ይዣት እመጣለሁ። ቬሎ ትለብሳለች? አልለብስም ብላለች። ሙተነቂብ ናት። ማሻአላህ ዲነኛ ናት። በጣም ደስ ትላለች። ምን ያህል አብራችሁ ቆያችሁ? አላውቃትም። 2 ቀን ነው ድምጿን እንኳን የሰማሁት። አህሜ ትዳር እንደዚህ ቀላል ነው እንዴ? ለምን አታያትም? በዲን እኮ ማየት ይቻላል። ቤቷ ሂዳ አሳዩኝ ብለህ ማየት ትችላለህ። አውቃለሁ፣ ግን ይገርምሻል የምወደው ኡስታዝ ያገባው ልጅቷን ሳያት ነበር። እስካሁን አሉ በፍቅር። ሁለተኛ ቢያገባባትም በፍቅር እየኖሩ ነው። እና የእሱን አርአያ ልከተል ብዬ ነው። ሁለተኛ ያገባባት የደበረው ነገር ኑሮ ሊሆን ይችላል። ውሳኔው ያንተ ቢሆንም ግን ማየቱ የሚሻል ይመስለኛል። እስካሁን ታግሼማ ሳምንት ሲቀረው አላፈርስም። ተይው እባክሽ፣ እኛም ስንመክረው አልሰማም ብሏል። ኢክራምና አህመድ የተከራከሩ ሰሚር ገባ። ኢክሩ ነገሩ አልዋጥ ብሏታል። ትንሽ ከሰማችው በኋላ ስማ ማህሜ፣ ያችን አየሃት? የዋና ልብስ የለበሰችው ዝርጥርጥ ያለች ቁመኗ የሚደብር ሴት አሳየው። አዎ አየኋት። እያት የምልህ እኮ ሚስትህ እሷን የምትመስለው ወይስ ኢክሩን የሚለውን አውቀህ እንድትገባ ነው።
ሁላችንም ሳቅን። ስልህ ቢያንስ ስነ ልቦናህን ታዘጋጀዋለህ። እንደ ሁልጊዜ ክርክራቸው ላለመስማማት በመስማማት ሲጠናቀቅ እንውረድ በቃ እሮብ ምንም አንሰራም አለ። ክፍል 6 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe በማድረግ እንድታበረቱና ቤተሰባችን እንድትሆኑ በአክብሮት እንጠይቃችኋለን። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናለን።